ይስጥልን። የተወደዳችሁና የተከበራችሁ የፊደል ሚዲያ ቤተሰቦች፣ የዕለቱን አዳዲስ መረጃዎች ወደ እናንተ እናደርስ ወደናል። አብራችሁን ቆዩ። የኤርሚያስ አመልጋ ጤና አዳም ሬስቶራንት ሰራተኞች ደሞዝ እየተከፈላቸው አለመሆኑ ተገለጸ። በአዲስ አበባ የኢትዮ ቻይና ወዳጅነት መንገድ ላይ በሚገኘው ሀብ አዲስ ሆቴል ስር ያለው የኤርሚያስ አመልጋ ጤና አዳም ሬስቶራንት ሰራተኞች ደሞዝ በአግባቡ እየተከፈላቸው እንዳልሆነ ለአዲስ ማለዳ ገልጸዋል። በእውቁ ባለሀብትና ስራ ፈጣሪ ኤርሚያስ አመልጋ ባለቤትነት የሚተዳደረው ጤና አዳም ሬስቶራንት ሰራተኞች ደሞዝ እንደሚቆራረጥባቸውና አሁን ላይ እየተከፈላቸው እንዳልሆነ ነው የገለጹት። በዓመት ከ4 ሚሊዮን ብር በላይ ለምግብ ቤቱ እንደሚከፍል የተነገረለት ሬስቶራንቱ በስሩ ከ50 በላይ ሰራተኞች እንደሚያስተዳድር ነው ለማወቅ የተቻለው። ሬስቶራንቱ ደሞዝ በአግባቡ ካለመክፈሉ በተጨማሪ ከተጠቃሚ ደንበኞች የሚሰበሰበው የአገልግሎት ክፍያ በየወሩ መጨረሻ ላይ ተሰልቶ ሰራተኞቹ ማግኘት ሲገባቸው እያገኙ አለመሆኑን የገለጹት። ከሰራተኞቹ መካከል የወር ደሞዟ በተደጋጋሚ ባለመከፈሉ ምክንያት ወደ ክስ የገባች አንዲት ወጣት በፍርድ ቤት አስገዳጅ ክፍያውን ብታገኝም ከስራ ደረጃው ዝቅ ብላ እንድትሰራ በአስተዳደር በኩል ተወስኖባት ዳግም ፍርድ ቤት በመሄድ ወደ ቀድሞ ስራ ገበታዋ መመለስ መቻሏን አዲስ ማለዳ ሰምታለች። ከጤና አዳም ሬስቶራንት ሰራተኞች መሀል ስማቸው እንዳይገለጽ የፈለጉ ሰራተኛ የሁለት ወር ደሞዛቸው እንዳልተከፈላቸው ገልጸው የቤተሰብ ኃላፊ በመሆናቸው ከኑሮ ውድነት ጋር ተዳምሮ ችግር ላይ እንደወደቁ ገልጸዋል። 2ና 3 ወራትን ያለ ደሞዝ እንዴት መኖር ይቻላል ብለው ለሬስቶራንቱ ባለቤት ኤርሚያስ ጥያቄ እንዳቀረቡ የሚገልጹት የአዲስ ማለዳ ምንጮች የተሰጣቸው መልስ ግን እንዳሳዘናቸው ጠቁመዋል። ስራ ማግኘት በአሁኑ ወቅት ከባድ ነው። ሆቴሎች ከወቅታዊ ሁኔታ ጋር በተያያዘ ብዙዎቹ ተዘግተዋል። ያለን አማራጭ ሀገራዊ ሁኔታው እስኪረጋጋ መታገስ ነው እንጂ ስራ ለቀን ወዴትም መሄድ አንችልም ሲሉ የአዲስ ማለዳ ምንጭ ምሬታቸውን ገልጸዋል። አዲስ ማለዳ በተደጋጋሚ ወደ ድርጅቱ አስተዳደር ስልክ በመደወል መልስ ለማግኘት ተደጋጋሚ ሙከራ ብታደርግም ሊሳካ አለመቻሉንም በዘገባው አካታለች። ህወሓት የወልቃይትን መሬቶች እናስመልስ በማለት ወደ ጎንደርና ጎጃም ለመዝመት ዳግም ለሌላ ወረራ እየተደራጀ መሆኑ ተሰማ። በትግራይ መቀሌን ጨምሮ በአድዋ፣ ሽሬ፣ አክሱም፣ አላማጣ፣ ኮረም፣ ውቅሮ፣ ሳምሪ፣ አዲግራትና ሌሎች ከተሞች የህወሓት አመራሮች እየተዘዋወሩ የወልቃይትን መሬቶች ለማስመለስ ህዝቡ መዝመት አለበት በማለት እየቀሰቀሱና እያስታጠቁ መሆኑን ከመቀሌ የተገኙ መረጃዎች አመላክተዋል። ከአፋርና አማራ ክልል ሸሽተው የመጡትን ታጣቂዎች በድጋሚ በማደራጀት ወደ ጎንደር ከተቻለም ወደ ባህር ዳር ድረስ ታጣቂዎቹ ገብተው ውድመት እንዲፈጽሙ በማደራጀት ላይ መሆኑም ተሰምቷል። የፌዴራል መንግስቱ ባለፈው ዓመት ሰኔ ወር ላይ የተኩስ አቁም አውጆ ሰራዊቱን ከመቀሌ ማስወጣቱን ተከትሎ ህወሓት በአማራ ክልል አዋሳኝ አካባቢዎች በቁጥጥር ስር ውለዋል ያላቸውን የትግራይ ክልል የአስተዳደር ወሰን አካባቢዎች ለማስለቀቅ በሚል ተኩስ በመክፈት ወረራ መፈጸሙ ይታወቃል። ህወሓት ከአማራ ክልል በተጨማሪ በአፋር ክልልም በፈጸመው ወረራ ንጹሐንን በጅምላ መፍጀትን ጨምሮ በንብረት ላይ ውድመትና ዘረፋ ፈጽሟል። ቡድኑ በአማራ ክልልም ይሁን በአፋር ክልል ወረራ ፈጽሞ የጅምላ ግድያዎችን ጨምሮ ለሰው ልጅ አይምሮ የሚከብዱ ግፎችን ቢፈጽምም በመከላከያ ሰራዊት በሚመራው ጥምር የጸጥታ ኃይሎች ጥምረት በሁለቱም ክልሎች በተወሰደበት የማጥቃት እርምጃ ታይቶ በማይታወቅ ሁኔታ ታጣቂዎቹ ረግፈውበት በወረራ የያዛቸውን ቦታዎች ለቆ ሲወጣ የነዋሪዎችን እንዲሁም የተቋማትን ንብረት እያወደመ ሄዷል። ወደ መቀሌ መመለሻ ያጣው የህወሓት ታጣቂ ጋሸናን ጨምሮ በገባባቸው ቦታዎች ሁሉ በቀለበት ውስጥ ገብቶ እየተደቆሰ መሆኑን ከስፍራው የሚወጡ መረጃዎች ይጠቁማሉ። ከጥምር ጦሩ ምት የተረፈውም ቢሆን ገሚሱ እጅ ሲሰጥ የተቀረው እግሬ አውጪኝ በማለት እየፈረጠጠ መሆኑ ታውቋል። በህወሓት ከባድ ክህደትና ግፍ ተሰርቶበት የአካል ጉዳት ያጋጠመው መቶ አለቃ ደረጀ አንበሳም ይህንኑ የቡድኑን ሽንፈት በተገኘበት የወሎ ግንባር መመልከቱን ገልጿል። ለሀገሬ ለመሞት መስዋዕትነት ለመክፈል ነው ዳግም ወደ ግንባር የመጣሁት ያለው በወሎ ግንባር የተገኘው መቶ አለቃ ደረጀ አሸባሪው እንደ አትሌት እየሮጠ ነው፣ እየተከተልን ድባቅ እየመታ ነው ብሏል። ደብረሲና አካባቢ በጣም ብርድ ስለነበር እግሬን ህመም ተሰምቶኝ ነበር። እግር እንኳን ባይኖረኝ በክራንች መጥቼ እዋጋለሁ፣ ምክንያቱም በሰሜን እዝ የደረሰውን በደልና ግፍ በአይኔ አይቻለሁ ሲል ተናግሯል።
በሐይቅ ከተማ ህወሓት 48 ንጹሐንን በግፍ መግደሉን የከተማይቱ ባለስልጣናት አረጋግጠዋል። ከደሴ 30 ኪሎ ሜትር ርቀት ላይ የምትገኘው ሐይቅ ከተማ ከፍተኛ ጉዳት ካስተናገዱ ከተሞች አንዷ ስትሆን በጦርነት ምክንያት በከተማው ላይ የሰዎች ሕይወት ጠፍቷል፣ የግልና የመንግስት ንብረቶች እንዳልነበሩ ሆነዋል። በከባድ መሳሪያ የተደበደቡ የሲቪል ሰዎች ቤቶችም ስለመኖራቸው ተገልጿል። በከተማይቱ ጨረቃው መንደር ወይም ቀበሌ 02 እና 04 በአንድ ቤት ውስጥ ብቻ 3 ሰዎች ሞተው እዛው ግቢ ውስጥ መቀበራቸውን ነዋሪዎች አሳውቀዋል። የሐይቅ ከተማ ከህወሓት ወረራ ከተለቀቀች አንድ ሳምንት እየተቃረባት ሲሆን እስካሁን ድረስ በተጣራ መረጃ 48 ንጹሐን ሰዎች መሞታቸውን የከተማይቱ ባለስልጣናት ለአሜሪካ ድምጽ ሬዲዮ ጣቢያ ተናግረዋል። በተጨማሪም ሆስፒታሎች፣ ትምህርት ቤቶች፣ ሌሎች ህብረተሰቡ የሚጠቀምባቸው አገልግሎት ሰጪ ተቋማት ከፍተኛ ጉዳት የደረሰባቸው ሲሆን በውስጣቸው የነበሩ ቁሳቁሶች ሙሉ በሙሉ የወደሙ ሲሆን በሐይቅ ከተማ ብዙዎቹ የመንግስት ተቋማት መረጃ የሚባል ነገር እንዳይኖራቸው ኮምፒውተሮች በጠቅላላ ወድመዋል፣ የተረፉትም ተዘርፈዋል። እንደ አካባቢው ባለስልጣናት ገለጻ የተዘረፈው በአብዛኛው በህወሓት ኃይሎች ሲሆን የአካባቢው ህብረተሰብ ንብረቶችን ለማትረፍ ሲል ወደ ቤቱ ይዟቸው ይሄዳሉ፣ በአንዳንድ የህብረተሰቡ አባላት የተዘረፉም አሉ ብለዋል። የሐይቅ ከተማ ባለስልጣናት የተዘረፉትን የማስመለስ ስራ እንዲሁም የህወሓት ኃይሎች እንዳይዘርፏቸው በማለት ወደ ቤት የተወሰዱትን ንብረቶች ለማስመለስ እየተሰራ መሆኑን ጠቅሰዋል። በሌላ በኩል በደሴና ኮምቦልቻ እንዲሁም በሰሜን ሸዋ የተለያዩ ከተሞች ሸዋሮቢት፣ አጣዬና ደብረሲና ወደ ቀደመው መደበኛ እንቅስቃሴያቸው ለመመለስ እየተንቀሳቀሱ ይገኛሉ። ይህ በእንዲህ እንዳለ በሸዋሮቢት ሳላይሽ 9 የህወሓት ቡድን አባላቶችን የገደሉትና በጀግንነት የተሰውት አባትና ልጅ እሸቴ ሞገስና ይታገስ እሸቴ የክብር ሽኝት ተደርጎላቸዋል። ጀግኖቹ አባትና ልጅ ህወሓት በሸዋሮቢት ሳላይሽ በገባበት ወቅት ሀገራችንን አናስደፍርም በማለት ከቡድኑ ታጣቂዎች ጋር ፊት ለፊት ገጥመው በክብር መሰዋታቸው ይታወሳል። የህወሓት ደጋፊዎችን ያስቆጣው የአቶ ጌታቸው ንግግር አሜሪካንንም አስቆጥቷል። ከሰሞኑ የህወሓት ቡድን ቃል አቀባይ አቶ ጌታቸው ረዳ በክልሉ ቴሌቪዥን ጣቢያ ቀርበው በሰጡት ቃለ ምልልስ ወቅት ስለ አሜሪካ የተናገሩትን ንግግር በተመለከተ የአሜሪካ መንግስት ምላሽ ሰጥቷል። አቶ ጌታቸው ረዳ በቃለ ምልልሱ ወቅት የአሜሪካን አቋም ለመረዳት ከባድ ነው፣ አንዳንዴ በሁለታችንም ላይ ማዕቀብ እንደሚጥሉ እያስፈራሩ ሰላም እንድናወርድ ያስገድዱናል፣ መልሰው ህወሓት አዲስ አበባ ከገባ ደም መፋሰስ ይኖራል ይሉናል። በተመሳሳይ ጊዜ አዲስ አበባ የምትገቡ ከሆነ ሊፈጠር የሚችለውን ረብሻ ለማስቀረት እንዲቻል ሌሎች ፓርቲዎችን ጠርታችሁ አንድ ሁኑ ይሉናል። አሜሪካውያኑ ህወሓት አዲስ አበባ ቢገባ እንደ ድሮ ግትር ይሆናል የሚል ፍራቻ አላቸው። ይሁን እንጂ አሜሪካ ውስጥ ያለው አስተሳሰብ ወጥ አለመሆኑን ማወቅ ጥሩ ነው ሲሉ ነው የተናገሩት። ይህንን ተከትሎ የህወሓት ደጋፊዎች ይህ ሰው አይወክለንም፣ ከአመራር ሰጪነቱ መነሳት አለበት በማለት የቡድኑ ቃል አቀባይ ላይ የስድብ ውርጅብኝ ሲያወርዱ መክረማቸው የሚታወቅ ሲሆን የአቶ ጌታቸው ረዳ ንግግር ሳያናድዳት ያልቀረችው አሜሪካም በትናንትናው ዕለት በውጭ ጉዳይ መስሪያ ቤቷ በኩል ባወጣችው መግለጫ በአማራና በአፋር ክልሎች በትግራይ ኃይሎች ተፈጽመዋል የተባሉ የሰብአዊ መብት ጥሰቶችና የንብረት ውድመቶች በእጅጉ አሳሳቢ ናቸው ብላ ነበር። በመግለጫ ያላበቃው የአሜሪካ መንግስት በአቶ ጌታቸው ንግግር ላይ በሰጠው ምላሽ ህወሓት ወታደራዊ ዘመቻውን እንዲያስፋፋም ሆነ ወደ አዲስ አበባ እንዲገባ አሜሪካ በምንም ሁኔታ አበረታታ አታውቅም ብሏል። እኛ ለሁሉም ወገኖች በአደባባይም ሆነ በግልም የአሜሪካ አቋም ኢትዮጵያ ውስጥ ላለው ግጭት ወታደራዊ መፍትሄ እንደሌለው በተደጋጋሚ ግልጽ አድርገናል ያለው የሀገሪቷ መንግስት የኛ ፍላጎት ህወሓት ለቆ እንዲወጣና ትግራይ ላይ ያለው የሰብአዊ እርዳታ አቅርቦት የከበባ እግድ ሊባል የሚችል ሁኔታ አብቅቶ ማየት መሆኑን ልዩ ልዑኩ ፌልትማን ህዳር 14 ቀን አሳውቀዋል። የኛ ግብ ግጭቱ እንዲያቆም፣ የመብቶች ጥሰትና ሁከት እንዲያበቃ፣ ድርድር ያለ ቅድመ ሁኔታ እንዲጀመር፣ ያልተገደበ የሰብአዊ እርዳታ አቅርቦት እንዲኖርና ያንን ለማድረግ የሚያስችል ሁኔታዎች እንዲመቻቹ ሁሉን አቃፊ የሆነ ብሔራዊ ውይይት እንዲጀመር የመጀመሪያውም የመጨረሻውም ብቸኛው መንገድ ዲፕሎማሲ እንዲሆን መደገፍ ነው ሲል የአሜሪካ መንግስት በህወሓት ላይ ያለውን አቋም ግልጽ አድርጓል። በሌላ በኩል የትላንቱን የአሜሪካ መግለጫ በተመለከተ አስተያየት የሰጡት የጠቅላይ ሚኒስቴር ጽህፈት ቤት ፕሬስ ሴክሬታሪያት ቢለኔ ስዩም አሜሪካ ቡድኑ ያደረሰው ጥፋት እንዳሳሰባት በገለጸችበት መስመር መልሳ ያልተረጋገጡ ሪፖርቶች ስትል የንጹሐንን በጅምላ መገደል ቸል ብላ የፖለቲካ ፍላጎቷን ሚዛን ለማስጠበቅ ስትሞክር ታይቷል ብለዋል።
ፕሬስ ሴክሬታሪዋ በትዊተር ገጻቸው ባሰፈሩት መልእክት አሜሪካ የምትደግፈው የህወሓት ቡድን በኃይል በያዛቸው የአማራና አፋር አካባቢዎች በንጹሐን ዜጎች ላይ ወንጀል ሲፈጽም ያልተረጋገጠ ዘገባ ነው ማለቷ ፈጽሞ ተቀባይነት የለውም ሲሉም ተችተዋል። አሸባሪ ቡድኑ በተቀነባበረ መንገድ ሲያለቅስ እንደ እውነት ይቆጠራል በማለትም ኢትዮጵያ ከአሸባሪ ቡድን እኩል መታየቷ አግባብ ባለመሆኑ በቃ ትላለች ሲሉ መልእክታቸውን አስተላልፈዋል። በአውሮፓ ህብረት ጠያቂነት ይካሄዳል የተባለውን የሰብአዊ መብቶች ልዩ ስብሰባ የደገፈ አንድም አፍሪካዊ ሀገር አለመኖሩ ታውቋል። በኢትዮጵያ ጉዳይ እመክራለሁ በሚል የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት ስብሰባ ለማካሄድ ለፊታችን አርብ ቀጠሮ የያዘ ሲሆን በስሎቫኒያው ተወካይ ተፈርሞ በተጠራው በዚህ ስብሰባ ላይ 52 ሀገራት የፈረሙ ሲሆን ይህ ስብሰባ ይካሄድ በሚል ይሁንታውን የሰጠ አንድም የአፍሪካ ሀገር አለመኖሩ ታውቋል። ከእስያ ፓሲፊክ ሀገራትም ከደቡብ ኮሪያ በስተቀር ሌሎቹ 12 ሀገራት ድጋፋቸውን አልሰጡም። የምክር ቤቱ የአፍሪካ ተወካዮች ቡርኪና ፋሶ፣ ካሜሩን፣ ኮት ዲቫር፣ ኤርትራ፣ ጋቦን፣ ሊቢያ፣ ማላዊ፣ ሞሪታኒያ፣ ናሚቢያ፣ ሴኔጋል፣ ሶማሊያ፣ ሱዳንና ቶጎ ሲሆኑ ስብሰባው እንዲካሄድ ድጋፋቸውን የሰጡት አብዛኞቹ የምክር ቤቱ አባል ሀገራት የምዕራብና ምስራቅ አውሮፓ ሀገራት ናቸው። ኢትዮጵያ ከዚህ በፊት በመንግስታቱ ድርጅት የሰብአዊ መብቶች ምክር ቤት አማካኝነት የተካሄደውን ምርመራ መሰረት በማድረግ እርምጃ እየወሰደች ባለበት ጊዜ ልዩ ስብሰባ መጥራት ፖለቲካዊ ፍላጎት አለው ስትል ተቃውመዋለች። የተባበሩት መንግስታት የሰብአዊ መብቶች ምክር ቤት ከኢትዮጵያ ሰብአዊ መብቶች ጋር በመሆን በትግራይ ውስጥ ከተካሄደው ጦርነት ጋር በተያያዘ የተፈጸሙ የመብት ጥሰቶች ላይ ምርመራ አካሂደው ውጤቱን ይፋ ማድረጋቸው ይታወሳል። በአውሮፓ ህብረትና ታዛቢዎች ጥያቄ የሚካሄደው ስብሰባው በጦርነቱ ተሳታፊ በሆኑ በሁሉም ወገኖች የተፈጸሙ የመብት ጥሰቶችን የሚያወግዝ የውሳኔ ሀሳብ የሚቀርብ ሲሆን ይህም ተቀባይነትን ካገኘ በኢትዮጵያ ተጨማሪ ምርመራ የሚያደርግ ዓለም አቀፍ የሰብአዊ መብቶች ባለሙያዎች ኮሚሽን እንዲቋቋም ያደርጋል። ነገር ግን የኢትዮጵያ መንግስት በውጭ ጉዳይ ሚኒስቴር በኩል በሰጠው ምላሽ ጄኔቭ ውስጥ በሰብአዊ መብት ምክር ቤት አማካኝነት እየተካሄደ ባለው ሁኔታ ግራ መጋባቱንና ማዘኑን ገልጿል። የኢትዮጵያ መንግስት ቀደም ሲል የጋራ ምርመራ ተደርጎ ውጤቱም ይፋ መደረጉን አስታውሶ መወሰድ ያለባቸውን እርምጃዎችን ተግባራዊ ለማድረግ ጥረት እያደረገ መሆኑን በመግለጽ ይህ ልዩ ስብሰባ የመንግስትን ጥረት ከግምት ያላስገባ ነው ብሏል። ጨምሮም ይህ በኢትዮጵያ ጉዳይ ላይ ሊካሄድ የታቀደው ልዩ ስብሰባ አንዳች አይነት ፖለቲካዊ ፍላጎትን ለማሳካት ዓላማ ያደረገ መሆኑን በመግለጽ ከዚህ ቀደምም በኢትዮጵያ ላይ ተመሳሳይ ጫና ለማሳደር ጥረት መደረጉን በማመላከት ተቃውሞታል። ስለዚህም ኢትዮጵያ የሰብአዊ መብት ምክር ቤቱ አባላት ልዩ ስብሰባውን በመቃወም ድምጽ በመስጠት ፖለቲካዊ ዓላማን ያነገበ ውጤት ለማምጣት ያለመውን ስብሰባ ውድቅ እንዲያደርጉት ጠይቃለች። አያይዞም ምክር ቤቱ በአሁኑ ጊዜ ቅድሚያ ሊሰጠው የሚገባው በአፋርና በአማራ ክልሎች ውስጥ በህወሓት ኃይሎች እየተፈጸሙ ያሉትን የሰብአዊ መብት ጥሰቶችና ጭፍጨፋዎችን በተመለከተ ምርመራ እንዲካሄድ ማድረግ ነው በማለት ሀሳብ አቅርቧል። የኢትዮጵያ መንግስት በዓለም አቀፉ ሕግ መሰረት ሰብአዊ መብቶችን ለማክበር፣ ለማስከበርና ለማሟላት ያለውን ቁርጠኝነት ለሰብአዊ መብቶች ምክር ቤት አባላትና ለዓለም አቀፉ ማህበረሰብ ዳግም ለማረጋገጥ ይወዳል ሲልም በመግለጫው አስገንዝቧል። በኮምቦልቻ ከተማ ራሳቸውን ለውጠው ለመውጣት የሚሞክሩ የህወሓት ቡድን አባላትን የመልቀም ስራ እየተሰራ ነው። በህዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀው የህወሓት ቡድን በወረራ ይዞ ከፍተኛ ጉዳት ካስከተለባቸው የደቡብ ወሎ አካባቢዎች መካከል የንግድና የኢንዱስትሪ ኮሪደር የሆነችው ኮምቦልቻ ከተማ አንዷ ነች። የሽብር ቡድኑ በወረራ ከተማዋን ይዞ በቆየባቸው 36 ቀናት ውስጥ ያደረሳቸው ውድመቶችና ኪሳራዎች ከፍተኛ እንደነበሩ የከተማዋ ምክትል ከንቲባ ኢንጂነር አህመድ የሱፍ ለብስራት ራዲዮ ተናግረዋል። የማህበረሰቡን ስነ ልቦና የሚጎዱ ተግባራትን ከመፈጸሙ ባለፈ ከፍተኛ ሊባሉ የሚችሉ ውድመቶችን ከጥቃቅን አንስቶ እስከ ከፍተኛ ፋብሪካዎች ላይ ማድረሱን ተናግረዋል። ከዚህ ባለፈ ይህ የሽብር ቡድን ከከተማዋ ቢወጣም ዛሬም ድረስ በየገጠር መንደሩና በሌሎችም ስፍራዎች የሚገኙት አንዳንድ አባላቱ እየተለቀሙ ለህግ ተላልፈው እየተሰጡ እንደሚገኙ ኢንጂነር አህመድ የሱፍ ተናግረዋል። እነዚህ የህወሓት ቡድን አባላት ነዋሪውን መስለው ለማምለጥ ከመሞከራቸው ባለፈ ከጫካ፣ ከመቃብር ስፍራና ከውሃ መውረጃ ቱቦ ውስጥ ሳይቀር እየተያዙ ይገኛሉ ሲሉ ኃላፊው አስታውቀዋል። ቡድኑ በከተማዋ ያደረሰውን ጉዳት ጠግኖ ኮምቦልቻ ወደምትታወቅበት የቀደመው የተነቃቃ የንግድና ኢንዱስትሪ ማዕከልነቷ ለመመለስ እየተሰራ የሚገኘውን ስራ አቅሙ የሚችል ሁሉም ኢትዮጵያዊ ሊያግዝ ይገባል ሲሉ ምክትል ከንቲባው ጥሪ አቅርበዋል።
ኮምቦልቻ ከተማ በጠቅላይ ሚኒስትር አብይ አህመድ በተመራው የኢትዮጵያ የጸጥታ ኃይሎች ጥምረት አማካኝነት ከህወሓት ቡድን እጅ ህዳር 27 ቀን 2014 ዓ.ም ነፃ እንድትወጣ መደረጉ ይታወሳል። በሰብአዊነት ላይ በተፈጸሙ ወንጀሎች ተጠያቂ የሆነውን አሸባሪው ህወሓትን በውጭ በመምራት ላይ የሚገኙትን ዶክተር ቴድሮስ አድሃኖምን ከዓለም ጤና ድርጅት ዋና ዳይሬክተርነት ለማስነሳት ያለመ ዘመቻ እየተካሄደ ነው። ሀገር ወዳድ ኢትዮጵያውያንና ትውልደ ኢትዮጵያውያን እንዲሁም ኤርትራውያንና የኢትዮጵያ ወዳጆች በዓለም አቀፍ ደረጃ በሰብአዊነት ላይ በተፈጸሙ ወንጀሎች ተጠያቂ የሆነውን የአሸባሪው ህወሓት ድርጊቶችን ማስረጃ በመያዝ የሽብር ቡድኑን አመራሮች ተጠያቂ ለማድረግ እየተንቀሳቀሱ ነው። በዚህም የዓለም ጤና ድርጅት መርህ ከሚያዘው ገለልተኝነት፣ ታማኝነትና ግልጸኝነት ውጪ በመስራት ለህወሓት በውጪ ድጋፍና አመራር በመስጠት ላይ የሚገኙት ዶክተር ቴድሮስ አድሃኖምን ተጠያቂ ለማድረግ የፊርማ ማሰባሰብ ዘመቻ እየተካሄደ መሆኑ ታውቋል። ዶክተር ቴድሮስ ዓለም አቀፍ ኃላፊነታቸውን በመጠቀም የህወሓት ቡድን በሀገር ውስጥ የሚፈጽማቸውን ዓለም አቀፍ ወንጀሎች በመሸፈንና ይልቁንም በሚሊዮኖች የሚቆጠር ዜጎችን ሊጠቅሙ የሚችሉ የጤና ተቋማት በሽብር ቡድኑ ሲወድሙ ባላየ በማለፍ ለሽብር ቡድኑ ሽፋን መስጠታቸውን ዘመቻው ለዓለም ጤና ድርጅት በሚልከው የፊርማ ማሰባሰቢያ ዘመቻ አመላክቷል። ወደ ማስተማር ስራው ለመመለስ ከ1 እስከ 2 ዓመት ሊያስፈልገው ይችላል የተባለው የወሎ ዩኒቨርሲቲ በዩኒቨርሲቲው በተማሩ ተማሪዎች ጭምር ውድመት እንደደረሰበት ተሰማ። የወሎ ዩኒቨርሲቲ ፕሬዝዳንት ዶክተር መንገሻ አየነ ለሸገር ኤፍኤም በሰጡት ቃል ህወሓት ተሳቢ መኪና አቅርቦ በዩኒቨርሲቲው ውስጥ ያሉትን ትልልቅ የቴክኖሎጂ ቁሳቁሶች፣ የላቦራቶሪ ቁሳቁሶች፣ የወርክሾፕ፣ የኢንጂነሪንግ፣ የሕክምናና ጤና ሳይንስ፣ የተፈጥሮ ሳይንስና የግብርና ኮሌጅ ቁሳቁሶችን ነቅሎ ጭኖ ወስዷል ብለዋል። የዩኒቨርሲቲው ፕሬዝዳንት ዶክተር መንገሻ ይህ የጥፋት ኃይል ዩኒቨርሲቲው በሚሊዮን የሚቆጠር ገንዘብ አውጥቶ የገነባቸውንና በጣም የሚጠቅሙ ቁሳቁሶች ዘርፎ መውሰድ አይደለም የሚገርመው፣ መውሰድ ያልቻለውን installation ወይም የኤሌክትሪክ፣ የኢንተርኔት፣ የወርክሾፕ በአጠቃላይ በጣጥሶ ከሱ ቁጥጥር ውጪ የሆኑትን በቀላሉ ትራንስፖርት ማድረግ የማይችላቸውን ባሉበት እንዲወድሙና ተቋሙ ወደፊት እንዳይጠቀምበት አድርጎ ነው የሄደው ብለዋል። ወሎ ዩኒቨርሲቲ በሀገሪቱ እጅግ ዘመናዊ የሚባል የ ICT መሰረተ ልማት ካሉት ተቋማት አንዱ ሲሆን ህወሓት ወደ ዳታ ማዕከል በመግባት የሚጠቅሙ ኮምፒውተሮችና መነቀል የሚችሉትን ትልልቅ ባትሪዎችንና ቺፖችን ነቅሎ ወስዷል። ከ installation ጋር የተገናኙ ትልልቅ ቁሳቁሶች ባሉበት ዳግም አገልግሎት እንዳይሰጡ አድርጎ ማውደሙን ዶክተር መንገሻ ተናግረዋል። በአጠቃላይ በሁሉም ካምፓሶች ብዙ ጉዳት የደረሰ ሲሆን በገንዘብ ሲተመን 10 ቢሊዮን ብር ይደርሳል። ጥፋቱን ካደረሱ የህወሓት ቡድን አባላት መካከል በዛው በዩኒቨርሲቲ ውስጥ የተማሩ ተማሪዎች መኖራቸውን ፕሬዝዳንቱ ተናግረዋል። ዶክተር መንገሻ በጣም የሚገርመው እኛው ተቋም የሰለጠኑ፣ የተማሩ፣ የመጀመሪያና ሁለተኛ ዲግሪያቸውን የያዙ ተማሪዎችን አሳብዶ እዚህ ቡድን ውስጥ አስገብቶ ይህን ተቋም በማፍረስ ሂደት ላይ አስተዋጽኦ እንደነበራቸው በአካባቢው የነበሩ እራሳቸው እኛ እዚህ ተምረናል እያሉ ለጸጥታ ኃይሎች ቃል በቃል እንደነገሯቸው የኛ የጸጥታ ኃይሎች ምስክርነታቸውን ነግረውናል። በጣም ሰፋ ያለ ቡድን ጠመንጃ የያዘ፣ መፍቻ የያዘ፣ እንደገና በወረፋ እየመጣ ትልልቅ ተሳቢ መኪናዎችን ይዞ እየገባ መካኒክ የሚፈታውን ወደ ተሳቢ መኪና የሚጭን ጉልበት ያለው ጫኝ፣ ይሄ ሁሉ ተደራጅቶ የመጣ ኃይል መሆኑን ነው በአካባቢው የነበሩ የተቋሙ የጸጥታ አባላት የአይን ምስክር ሆነው የነገሩን ብለዋል። ወሎ ዩኒቨርሲቲ ወደ ቀደመው የመማር ማስተማር ስራው እንዲገባ ለማድረግ የመንግስት፣ የክልልና የአካባቢው አስተዳደር እንዲሁም ዓለም አቀፍ ተቋማት እንደሚተባበሩን እርግጠኛ ነን ያሉት ዶክተር መንገሻ በእኛ ግምት መማር ማስተማሩን በአጭር ጊዜ ውስጥ መልሰን እናስጀምራለን ብለዋል። ወሎ ዩኒቨርሲቲ ከ30 ሺህ በላይ ተማሪዎችን ሲያስተምር የነበረ የሁለተኛው ትውልድ ዩኒቨርሲቲ መሆኑን የዩኒቨርሲቲው ፕሬዝዳንት ለሬዲዮ ጣቢያው በሰጡት ቃል ተናግረዋል። በህወሓት ኃይሎች ውድመትና ዝርፊያ የተፈጸመበት የወሎ ዩኒቨርሲቲ አስፈላጊው ጥገናና ቁሳቁሶች ተሟልተውለት ሙሉ በሙሉ ወደ ማስተማር ስራው ለመመለስ ከ1 እስከ 2 ዓመት እንደሚያስፈልገውም ተገልጿል። የተወደዳችሁና የተከበራችሁ የፊደል ሚዲያ ቤተሰቦች የዕለቱን መረጃዎች በዚህ አበቃን። በሌሎች መረጃዎች ተመልሰን እስከምንገናኝ በያላችሁበት ሰላም ቆዩን።